በኢትዮጵያ በማህፀን በር ካንሰር ምክንያት በዓመት የ5000 ሴቶች ሕይወት እንደሚያልፍ ተነገረ። በህዳር ወር 2014 ዓ.ም በመላው ሀገሪቱ የማህፀን በር ካንሰር መከላከያ ክትባት እንደሚሰጥ የጤና ሚኒስቴር አስታወቀ። መዲናው ሰይድ ዝርዝሩን አዘጋጅተዋለች።
የማህፀን በር ካንሰር በተለይ እንደ ኢትዮጵያ ባሉ ታዳጊ ሀገራት በርካቶችን ለሞትና ለከፍተኛ የጤና እክል እያጋለጠ የሚገኝ ህመም ነው። HPV ወይም በ human papilloma virus አማካኝነት የሚመጣው ይህ በሽታ ከመተላለፊያ መንስኤዎቹ መካከል አንዱ የግብረ ስጋ ግንኙነት ነው። ጥናቶች እንደሚያሳዩት ቫይረሱ እንደ ሌሎች የማህፀን በሽታዎች ምልክት ስለሌለው በቀላሉ ለማወቅ አስቸጋሪ ያደርገዋል። በዚህም ኢንፌክሽን ከአምስት ሰዎች መካከል አራቱ ላይ ይኖራል ተብሎ ይገመታል። በዓለም አቀፍ ደረጃ በዓመት ከግማሽ ሚሊዮን በላይ ሰዎች በቫይረሱ ይጠቃሉ። ከእነዚህም ውስጥ ከግማሽ በላይ የሚሆኑት ለሞት እንደሚዳረጉ መረጃዎች ያመላክታሉ። በኢትዮጵያ ደግሞ በዓመት ከ5000 በላይ ሴቶች በማህፀን በር ካንሰር እንደሚሞቱ በጤና ሚኒስቴር በእናቶችና ህጻናት ጤና ዳይሬክቶሬት ክትባት ክፍል የማህፀን በር ካንሰር የመከላከያ ክትባት አስተባባሪ መንግስቱ ቦጋለ ተናግረዋል።
ይህንን የማህፀን በር ካንሰር በሽታ የምንለይባቸው center ኦች ከአሁን በፊት በጣም ጥቂት ነበሩ። የተወሰኑ ሆስፒታሎች ነበር ማግኘት የሚቻለው። አሁን ከቅርብ ጊዜ በኋላ ግን service ኡ እየጨመረ በመምጣቱ በእኛ በሀገራችን አሁን ጥናቶች የሚያመላክቱት በየአመቱ ከ7500 በላይ እናቶች በማህፀን በር ካንሰር በሽታ ይጠቃሉ ተብሎ ይገመታል። ከነኚህ ውስጥ ከ5000 በላይ የሚሆኑት ለሞት ይዳረጋሉ በየአመቱ ማለት ነው። እና እንግዲህ ይሄ የሚያመላክተው ምንድን ነው? እነኚህ ሴቶች ይሄ ቁጥር አሁን በምናይበት ጊዜ ምናልባትም ወደ ጤና ድርጅት ወደ ጤና ማዕከል መጥተው በሽታው ተገኝቶላቸው ሪፖርት የተደረገ ነገር ነው። በየገጠሩ በጣም ብዙ እናቶች ለዚህ ሕክምና ያልደረሱ ስለሚኖሩ ይሄ ቁጥር ምናልባት ከግምት በታችም ተብሎ ነው የሚገመተው።
የማህፀን በር ካንሰር መከላከያ ክትባት በኢትዮጵያ እንደ አውሮፓውያን አቆጣጠር በ2011 መሰጠት መጀመሩን የገለጹት አቶ መንግስቱ ክትባቱ በአገር አቀፍ ደረጃ እድሜያቸው 14 ዓመት ለሞላቸው ሴቶች ህዳር 2014 ዓ.ም የሚሰጥ ይሆናል።
በእኛ ሀገር ክትባቱ የሚሰጠው እድሜያቸው 14 ዓመት ለሞላቸው ሴት ልጆች ብቻ ነው። ክትባቱ ምንም አይነት ክፍያ አይሰጥም፣ በነፃ ነው የሚሰጠው። ክትባቱ የሚሰጠው ሁለት ጊዜ ነው። ስለዚህ በአመት ሁለት ጊዜ በ6 ወር ልዩነት ይሰጣል። በጥር ወር 2013 ዓ.ም የመጀመሪያውን ዙር ክትባት የወሰዱ ልጆች ሁለተኛውና የመጨረሻውን ክትባት ይወስዳሉ፣ በህዳር 2014 ማለት ነው። እንደገና ደግሞ በ2014 ዓ.ም እድሜያቸው 14 ዓመት የሚሆኑ ህፃናት እንደ አዲስ የመጀመሪያውን ክትባት ይወስዳሉ። ስለዚህ ለሁለት group ነው ማለት ነው የምንሰጠው እና በህዳር ወር 2014 ዓ.ም በሀገር አቀፍ ደረጃ ይህ የመከላከያ ክትባት ይሰጣል ማለት ነው።
ክትባቱን በመውሰድ የማህፀን በር ካንሰርን መከላከል እንደሚቻል የገለጹት የማህፀን በር ካንሰር የመከላከያ ክትባት አስተባባሪ መንግስቱ ቦጋለ 14 ዓመት የሞላቸው ሴቶች ክትባቱን እንዲወስዱ ጥሪ አቅርበዋል።
99% የሚሆነውን የማህፀን በር ካንሰር የሚያመጣው ይህ የ HPV infection ነው ወይም ደግሞ human papilloma virus የምንለው ነው። ስለዚህ ፈዋሽነቱ ደግሞ በጣም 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 የተረጋገጠ ነው እና ይህንን ክትባት በዚህ እድሜያቸው ከ9 እስከ 14 ዓመት የሆኑ ልጆች ነው ክትባቱ መውሰድ የሚጠበቅባቸው። ሆኖም ግን በአሁኑ ሰዓት በዓለም አቀፍ ደረጃ የክትባት እጥረቱ ስላለ በአሁኑ ሰዓት ሀገራችን ላይ እየተሰጠ ያለው እድሜያቸው 14 ዓመት ለሆኑ ሴት ልጃገረዶች ብቻ ነው እና ሁሉም ልጃገረድ ልክ በየ14 ዓመት ልጃገረዶች እየተሰጣቸው የምንቀጥል ከሆነ፣ በተለይ ደግሞ ክትባቱ በዓለም ደረጃ በበቂ ሁኔታ መገኘት ከቻለ የማህፀን በር ካንሰር በሽታ ሊጠፋ ይችላል ብለን ነው።
የማህፀን በር ካንሰርን አስመልክቶ ለህብረተሰቡ ግንዛቤ የማስያዝ ስራ በመላው ሀገሪቱ እየተሰራ እንደሚገኝ አስተባባሪው ተናግረዋል። በተለይም ከ35 ዓመት በላይ የሆኑ እናቶች የቅድመ ማህፀን ካንሰር ምርመራ በማድረግ የማህፀን በር ካንሰርን እንዲከላከሉ ጥሪ ቀርቧል።